السلام عليكم ورحمة الله وبركاته። ድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ነው ይዤላችሁ የቀረብኩት። ሶስት መረጃዎች ከእጄ ይገኛሉ። በዚህም አንደኛው መረጃዬ በአዲስ አበባ አሮጌ መኪናዎች የኮሪደር መንገዶች ወይንም ደግሞ በኮሪደር መንገዶች እንዳይንቀሳቀሱ ክልከላ ሊደረግባቸው እንደሆነም ተሰምቷል። ሙሉ መረጃና ሙሉ ዝርዝሩ ለእናንተ አደርሳለሁ። ከ2500 በላይ ሰዎች ተፈናቅለዋል። እንዲሁም ደግሞ ወደ 100 የሚሆኑ ቤቶች ላይ ጉዳት ደርሷል ይላል። በአፋር ክልል አዋሽ ፈንታሌ አካባቢ በተከሰተው ተደጋጋሚ ርዕደ መሬት ምክንያት ሙሉ ዝርዝሩን አካፍላችኋለሁ። በሶስተኛ የምናየው መረጃችን ደግሞ ከህገ ወጥ መሬት ጋር በተያያዘ ማለትም እንግዲህ ባለስልጣኑ የህዝብና የመንግስት መሬትን የወረረ ግለሰብ ተጠያቂ ማድረጉን አስታውቋል። በዚህም የታጠረው አጥር ሙሉ በሙሉ ፈርሶ ወደ መሬት ባንክ እንደገባ የሚያትት ሙሉ መረጃ ከእጄ ይገኛል። ሙሉ ዝርዝሩን ለእናንተ አደርሳለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናል አዲስ ከሆናችሁ welcome ብለናል። Subscribe ያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። በቀጥታም ወደ መረጃችን ስንሸጋገር የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪናቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይገባል ሲሉም ተናግረዋል። አሮጌ መኪናዎቹ የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያሉት ኃላፊው አሁን አገልግሎት እየሰጡ ያሉ የአሮጌ መኪና ባለቤቶች ፈጥነው መቀየር እንዳለባቸው እንደገለጹም ተናግረዋል። ወይንም ደግሞ እንደተገለጸላቸው አብራርተዋል። መኪናዎቹ በካርቦን ልቀት፣ ከትራፊክ መጨናነቅና በተገልጋዮቹ ምቾት አለመስጠት እንቅፋቶች እየሆኑ ነውም ተብሏል። የአዲስ አበባ ትራንስፖርት ቢሮ ከተሽከርካሪ ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖቹ ከቀረጥ ነጻ እንዲገቡ ድጋፍ የሚሰጥ ወይንም ደግሞ ድጋፍ እንደሚሰጥ ሰምተናል ሲል አራዳ ሬዲዮ ነው የዘገበው። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር በአፋር ክልል አዋሽ ፈንታሌ ወይንም ደግሞ አዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት ከ100 በበላይ ቤቶች ጉዳት የደረሰባቸው ሲሆን ከ2560 ሰዎች ወይንም ከ2560 ሰዎች በበላይ መፈናቀላቸውንና እንስሳት መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሄም አስታውቀዋል። ለአሃዱ በሰጡት ቃል ይህ ክስተት በሚዲያ እንደሚባለው በቀን ሶስቴና ሁለቴ የሚከሰት ሳይሆን ከዚያ በበላይ አስጊ እየሆነ ይገኛልም ብለዋል። በአካባቢው ያለው የከሰም ግድብን ጨምሮ ሌሎቹ መሰረተ ልማቶች ጉዳት ደርሶባቸዋል ወይ ለሚለው ጥያቄም ወይንም ደግሞ ተብሎ ለቀረበላቸው ጥያቄ ግድቡን በተመለከተ ራሱን የቻለ አደረጃጀት ተደራጅቶ እየተጠበቀ ይገኛል ሲሉም ተናግረዋል። እስካሁን በተፈጠረው ርዕደ መሬት ምክንያት ምንም ጉዳት ባይደርስበትም በተደጋጋሚ በአቅራቢያው እየተከሰተ መሆኑን በጥብቅ እየተከታተሉ ነው ሲሉም አክለዋል። በተጨማሪም በአካባቢው ያለው ተፈናቃይ ቁጥር በየቀኑ እየጨመረ መሆኑን አንስተው መጠለያ፣ ምግብና መሰረታዊ ግብዓቶች እንደሚያስፈልጉም ተናግረዋል። የክልሉ የአደጋ ስጋት ድጋፍ እንዲያደርግም ነው እየተጠየቀ የሚገኘው ወይም ደግሞ እንደተጠየቀም ገልጸዋል። በተደጋጋሚ ጊዜ በተከሰቱ የመሬት መንቀጥቀጦች ምክንያት እስካሁን ድረስ በአዋሽ ፈንታሌ ወረዳ ሳቡሬ እናም ደሆ ቀበሌዎች ከ30 በበላይ የመኖሪያ ቤቶች ላይ ጉዳት መድረሱንም ተናግረዋል። የመረጃ ምንጫችን አሃዱን ጠቅሶ ቲክቫህ ነው። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር ባለስልጣኑ የህዝብና የመንግስት መሬትን የወረረ ግለሰብ ተጠያቂ ማድረጉን ማስታውቋል። የአዲስ አበባ ከተማ ደንብ ማስከበርን ባለስልጣኑ ደግሞ ደንብ ማስከበር ባለስልጣን በለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ሲቪል ሰርቪስ ዩኒቨርሲቲ ቶልቻ ሜዳ ተብሎ በሚጠራው አካባቢ መሬት ባንክ የገባን የህዝብና የመንግስትን መሬት በህገ ወጥ መንገድ ለግል ጥቅም ለማዋል የተወረረን መሬት ማስመለስ በተመለከተ ይሆናል ወይም ደግሞ ማስመለሱን ማስታውቋል። ግለሰቡ እንግዲህ በሌሊት ጨለማን ተገን በማድረግ 477.61 ካሬ ሜትር ወይንም ደግሞ ወደ 478 ካሬ ሜትር አካባቢ ማለት ነው ስፋት ያለው ቦታ በማጠር የወረረ መሆኑን ባለስልጣኑ የለሚ ኩራ ክፍለ ከተማ ደንብ ማስከበር አባላቱ በተደረገው ክትትል የተደረገ ወይም ደግሞ የተደረሰበት መሆኑም ነው የተጠቆመው። ባለስልጣኑ መረጃውን በማጣራት ከፖሊስ አባላት ጋር በመሆን ግለሰቡን በቁጥጥር ስር በማዋል በሊዝ አዋጅ ተጠያቂ እንዲሆንና እንዲቀጣ ክስ እንዲመሰረትበት በማድረግ የታጠረውን ቦታ በማፍረስ ወደ ነበረበት እንዲመለስ ማድረጉም ተገልጿል። ባለስልጣኑ በህገ ወጦች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል የገለጸ ሲሆን፣ ደንብ የሚተላለፉ አንዳንድ ግዴለሽና ስግብግብ ግለሰቦችን ልማት ወዳዱ የከተማችን ነዋሪዎች በ9995 ነጻ የስልክ መስመር ጥቆማ እንዲሰጥ ጥሪ ቀርቧል። ውድ የቻናል ቤተሰቦችና ተከታታዮች፣ ሶስቱ መረጃዎች እነዚህን ይመስላሉ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።